ያሳዝናል። እንግዲህ ሩታ በራሷ ህይወት ላይ በራሷ ላይ እንግዲህ መወሰን አልቻለችም። አኗኗሯን፣ ህይወቷን፣ መንገዷን እንግዲህ እኔ ነኝ የምወስንልሽ እያላት ይገኛል። እንደሚታወቀው እንግዲህ ጋሽዬ ሄዳ እቃዋን ይዛ እንድትመጣ እና ከአብርሽ ጋር ተስማምታ ተግባብታ እንድትኖር ሰላም እንዲፈጠር ነበር የላካት። እንግዲህ ወንድሞቼ ከምትላቸው ሰዎች ሲጀመር ምንም አይነት ወንድም የላትም። እኔም አውቃለሁ፣ ሁላችንም የምናውቀው ነገር ነው። እሷም ልቦናም የሚያውቀው ነገር ነው። እነዚህ ልጆች እንግዲህ በዚህ ሳምንት ውስጥ በዚህ 2 ሳምንት ውስጥ የመጡ የበቀሉን ማለት የተዋወቁ ናቸው በሚለው እንያዝና ናቸው። እነሱ ቤት ነበረ ሻንጣዋም የነበረው። እሱን ይዛ ወደ አብርሽ ጋር ለመሄድ ስታስብ እንግዲህ መጦ እንዴት እንደዚህ ይሆናል መሄድ አትችይም ብሎ ቢኒም አብሯት ነበረ። ቢኒን ገፍትሮ አስወጥቶ በጣም በኃይለኛው እሷንም እሱንም ተቆጥቶ ስለ አብርሽም በጣም መጥፎ ንግግር ተናግሮ ነው እንግዲህ ሩታን እንዳትሄድ የከለከላት። ሩታን በእርግጥ መሄድ አልፈለገችም። እውነቱን እንነጋገር ከተባለ እንደዛ እየጮሁባት እንደዛ እየተቆጣት በቃ እኔ በራሴ ወስናለሁ፣ የሚጠቅመኝንና የሚጎዳኝን ነገር ማወቅ እችላለሁ፣ ትልቅ ሰው ነኝ ማለት እንኳን መከራከር እንኳን ለራሷ ትንሽ ቦታ እንኳን አልሰጠችውም። Already ህይወቷን ለነሱ ሁሉ አሳልፋ ሰጣለች። ለሰው ለሶስተኛ ለአራተኛ ወገን ማለት ነው። እንዲያርጊ እንዲበይ፣ እንደዚህ ወስኝ፣ እንደዚህ አርጊ፣ እዚህ ቆይ፣ እዛ ቆይ እያሉ እንግዲህ እንደፈለጉ ነው እያንከለከሏት እያሽከረከሯት የሚገኙት እና በራሷ ምንም ነገር መወሰን አልቻለች። አቋም ራሷ አጣለች። ምንም ምንም አቋም ራሱ የላትም። ትዳሯን ትምረጥ፣ ልጇን ታሳድግ፣ የሆነ ለራሷ ጊዜ ትውሰድ፣ ምንም የምታውቀው ነገር የለም። በአጭሩ ግን እንግዲህ አሳልፋ አንዴ ለሰው ሰጥቷለች ህይወቷን። እነሱ ናቸው እንግዲህ ህይወቷን እየመሩላት ትዕዛዝ እየሰጧት ምናምን የሚገኙት። ያሳዝናል ብቻ የሩታ ህይወት እንደዚህ በመሆኑና ተመልሳ መሄድ ያልፈለገችበት ምክንያት እንግዲህ ከአብርሽ ጋር መቼም መቼም ቢሆን አብረው መቀጠል እንደማትፈልግ ነው አሁንም እርግጠኛ ሆና እየተናገረች የሚገኘው። አሁንም ሻንጣዬን ይዤ ሊሄድ የምችለው ለጋሽዬ አላደለ በቃ ለሱ ስል ነው እያለች የምትገኘው። ትዳርም ፍቅርም ህይወትም በ shame ወይም ደግሞ በይሉንታ ወይ ደግሞ በጥቅማ ጥቅም ወይም ደግሞ በሆነ በወረት ምናምን አይታሰርም። ፍላጎት ካለሽ ልጅሽን ትዳርሽን አክብረሽ አንቺን አክብረሽ ትዳርሽን ይዘሽ መቀመጥ ነው። ካልሆነ ደግሞ አብሮ የሚያስሆነኝ ነገር አለ ብለሽ ድምዳሜ ላይ ውሳኔ ላይ ከደረሽ ተለያይተሽ ቁጭ ማለት ነው፣ ልጅሽን እያሳደግሽ ማለት ነውና ግን እስከዚህ የሚያደርስሽ ነገር ምንድን ነው የሚለውን ነገር ዋናውን point ታውቂዋለሽ ወይ? ከአብርሽ ጋር ያለያየ ነገር ምንድን ነው? ከአብርሽ ጋር አብሮ ላያስኖረኝ የሚችለው ነገር ምንድን ነው? አብሮስ የሚያስኖረኝ ነገር ምንድን ነው የሚለውን ነገር ለራስሽ ጊዜ ብትሰጪው የተሻለ ነበር። ግን ደግሞ ለራስሽ ጊዜ አልሰጠሽውም። በቃ በአንድ መስመር ነው እያሰብሽ የምትገኘው። ያው ምንድን ነው ከአብርሽ ጋር መለያየት፣ ከተለያየው በኋላ ምን አይነት ህይወት እኖራለሁ ወይም ደግሞ ምን አይነት ነገር ነው ማድረግ የምችለው የሚለውን ነገር እያሰብሽበት አይመስለኝም። ሲጀመር ለማሰቢያም ጊዜ የለሽም፣ ጭራሽ ራስሽንም ለማዳመጥ ጊዜ የለሽም። እንደሚታወቀው ከአብርሽ ወጣሽ፣ በዙሪያሽ ብዙ ወንዶች ነው እያንጃበቡ የሚገኙት። ይሄ ልጅ ይቅርታ አድርጉልኝ እንጂ ወይ ይወዳታል፣ ወይ በዚች አጭር ጊዜ ውስጥ አፍቅሯታል፣ ወይ ለሆነ ነገር ፈልጓታል፣ ወይ ደግሞ ከአብርሽም ሆነ ከሩታ የሆነ ጥቅም ይፈልጋል። በቃ የጥቅም ሰው ነው የሚመስለው። አነጋገሩ ራሱ ስርዓት ያጣ ነው። ማለት ይሄ ያንቺ ህይወት ነው፣ መምረጥ ያለብሽ እንደዚህ እንደዚህ ነው፣ መወሰን ካለብሽ እንዲህ ሊነግራት ይችላል እኮ አስቦ ተጨንቆ አብርሽ ያጠፋው የደበቀው ነገር ካለ አብርሽ እንዲህ አጥፍቷል፣ እንዲህ ተሳስቷል፣ መወሰን ያለብሽ አሁን ነው፣ እውነታውን ማወቅ አለብሽ ብሎ ሊናገር ይችላል። ማንኛውም ሰው እናትም አባትም ወንድምም አጎትም አክስትም ዘመድም ባዕድም ሊሆን ይችላል፣ ይናገራል። ያንን ነገር አይ ይሆነኛል አስተካክለዋለሁ፣ ወይ ደግሞ አይ አይሆነኝም ይህንን ነገር መቀጠል አልፈልግም ብላ መወሰን የምትችል እሷ ሆና ሳለ ዛሬ የእሷን እጣ ፈንታ፣ የእሷን ህይወት፣ የእሷን የትዳር ህይወት እሱ ነው እየወሰነላት የሚገኘው። ሌሎችም ደረታቸውን አሳብጠው አሳብጠው የመጡ ልጆች አሉና ግራ ያጋባል። ሩታ በራሷ መወሰን ያቃተችው ጨነቃት፣ ጠበባት። ጋሽዬ ጋሽዬ አለች። ጋሽዬን የምታከብረው አታስመስይ። እውነት ለመናገር በቃ ማስመሰል አይጠበቅብሽም ሩታ። ህይወትሽን አንቺ ነሽ መምረጥ ያለብሽ፣ ኑሮሽን አንቺ ነሽ መወሰን ያለብሽ። የልጅ እናት ልትሆኝ ነው። ሆድሽ ራሱ በጣም እያደገ ነው፣ እየተለቀ ነው። ያ መሆን የለበትም። ለራስሽ ጊዜ ስጪ። ወጠሽ ብትሄጂ እዛ ቤት ምን ይጎልብሻል? ድሮስ ነበሩ እንዲ አብረውሽ? እኛ አለንልሽ የሚሉሽ ድሮ ነበሩ አብረውሽ አልነበሩም? ድሮም እኮ እናትሽም አባትሽም አልነበሩም። ብቻሽን ነበርሽ እኮ አብርሽ ጋር ስትመጪ ስታለቅሽ ያን ሁሉ ጊዜ ብቻሽን ነበርሽ። ዛሬ ምን ተፈጥሮ ነው አለንልሽ ምናምን ገና ንብረት ክፍፍል ሰማን ብለው ሌላ ታሪክ ፈጥረው የመጡትኝ ለአንቺ ሊጠቅሙሽ ሳይሆን ለራሳቸው ሊጠቀሙ የሆነ ጥቅማ ጥቅም ባገኝ ብለው ነው። አሁን አብርሽ ላይ በጣም ከባድ ነገር ይዞ እንደሚመጣ 2 ቀን 2 ቀን ብቻ እንድትሰጠው እድል ሰጠዋለች። ያ ማለት ምንድን ነው? ሊያስታርቃቸው እንዳይመስላችሁ፣ ሊያስማማቸው እንዳይመስላችሁ፣ ትዳሯን ህይወቷን እንድትኖር እንዳይመስላችሁ፣ ለራሷ ጊዜ እንድትሰጥ ሰላም እንድታገኝ እንዳይመስላችሁ። ሩታ ተሰባብራ እስከ መጨረሻው በቃ ሰው እንዳትሆን በአብርሽ እስከ መጨረሻው ተስፋ ቆርጣ ትዳሯን እንድትበትን እንድትፋታ ነው። እንግዲህ አብርሽ ልጅ እንኳን ኖረው የእውነት እንደው እኔ ቢኖረው ማለት ነው በጣም ደስ ይለኛል። ለምን 30 ልጅ አይኖረውም? ልጅ ጸጋ ነው፣ በረከት ነው። እግዚአብሔር ስለሚወድ ነው ልጅም ሰጦት ከሆነ ማለት ነው። እኔ ግን ሳስበው ሳስበው ልጇ የፍቅር ልጅ ትመስለኛለች። እዚህ ጋር ፍቅርን ማንሳት አይጠበቅብኝም ይሆናል፣ ግን እውነታውን ነገ የምንደርስበት ይሆናል። ግን ሳስበው እኔ እንደዛ ነው። ምክንያቱም ፉፉ ከአብርሽ ጋር ነበረች፣ ከእሱ ጋር ተለያይታ በጣም የሚያስጠላ ሁኔታ ውስጥ ነበረች። በጣም መጥፎ ራሷን ልትጎዳ ራሷን መጥፎ ደረጃ ላይ አድርሳ ነበረ። ከዛ በኋላ ነው እኔ ያገኘኋትኝ ወይም ደግሞ ይህንን ነገር በቃ እንድትቋቋም ወደ ፍቅር ውስጥ እንድንገባ የተንከባከብኳት አብሬያት የሆንኩትኝ እኔ ነኝ። በዛ መሀል ልጅ ተፈጠረ ነው እያለ የሚገኘውና ምናልባት ልጅቷ የአብርሽ ልትሆን ትችላለች የሚል ግምት አለኝ። እንግዲህ ያንን ነገር አገናኝተው ሊያመጡ ይችላሉ። አሁንም ይሄ ልጅም እንደዛ እያለ እየዛተ እየፈከረ ነበረ። አብርሽን ጉዱን አወጣዋለሁ፣ ጉዱን አጋልጠዋለሁ ነው እያለ የሚገኘው። ይሄ ከሩታ በኋላ የሆነ ነገር ሳይሆን ሩታ ከመምጣቷ ከሩታ ጋር ከመሆኑ በፊት የሆነ ነገር ነው። ስለዛ ነገር ደግሞ ሩታ ምንም የሚመለከታት ነገር የለም። እንኳን አንድ ልጅ 10 ልጅ ለምን አይኖረውም? አይመለከታትም። ለምን ሲጀመር እሱ ቅድም ፍላጎትም ፍቅርም አልነበረውም። ራሷን የመጣችበት ራሷ ነች ያስገደደችው። በእርግጥ ለፍቅር ነው፣ ለመልካም ነገር ነው፣ ጥሩ ነገር ነው ያደረገችው። ጥሩ ህይወት ብትኖር መጨረሻቸው ቢያምር ጥሩ ነበረና ከዛ በፊት ለሆነው ነገር ምንም የሚመለከታት ነገር የለም። ይሄ ልጅ ሳያስብ ሳይወስንበት ነበረ። ጥሩ ፍቅር ሰጠችው። ጥሩ ህይወትን ልኖር ነው ብሎ እሱም ደስተኛ ሆኖ ሩታን ተቀበላት። አብረው ቀጠሉና ከዛ በፊት ለሆነው ነገር መጦ እንዲህ ነው እንዲህ ነው ብሎ ቢያወራሽ አምነሽ አንቺ ተቀብለሽ ከአብርሽ ጋር ካልተለያየው ብለሽ የምትኖሪ ወይ ደግሞ ሌላ ታሪክ የምትፈጥሪ ከሆነ ሩታኔ የምነግርሽ ነገር አንቺ ነሽ የምትጎጂው፣ አንቺ ነሽ ሴቷ። የእውነቴ ነው። ከምንም በላይ ሴት ልጅ ቶሎ የመጎዳት አቅም አላት። የእውነቴ ነው። እና ይሄ ልጅ አንቺን ትዳርሽን ለማበጣበጥ እንጂ የአብርሽን እስኪ መልካምነቱ ንጹህነቱን ላረጋግጥ ወይ ደግሞ ልስማ ልይ ለማለት አልፈለገም። ወይ ደግሞ አንድ የሚያደርጋቸውን ነገር ሳይሆን የሚፈልገው የሚያጣላቸውን የሚያለያያቸውን የአብርሽን ክፉ መጥፎ ነገር ነው። ያ ነገር ደግሞ በጣም አደጋ አለው። ለአንቺ ስለማያስብልሽ ነው። ቢያስብልሽማ ኑሮ እንደ ወንድም ቢያይሽ እንደ እህቱ ቢያይሽ ኑሮ አስብላታለሁ ብሎ ቢያስብ ኑሮ አንቺን ከአብርሽ ጋር አስታርቆ ልጅሽን በሰላም አሳድጊ፣ ያለፈ ህይወት ያለፈ ታሪክ ነው፣ ለአንቺ ምንም የሚጎዳሽ ነገር የለም፣ ከዚህ በኋላ ላለው ነገር ግን እኛ ወንድሞች አለን ብሎ ያለውን ነገር ችግሩን ለመፍታት ቢያንስ ከጋሽዬ ጋር እንኳን አጋጣሚውን አግኝተው ጋሽዬ እግዚአብሔር ይስጣቸው ከቡታጅራ አዲስ አበባ ለነሱ ችግር ለመፍታት የነሱ ጭቅጭቅ በቃ መፍትሄ ለማግኘት መቋጫውን ለማግኘት ነው የመጣውና ከጋሽዬ ጋር አውርተው ያንን መፍትሄ መስጠት ይችሉ ነበር። አሁን ከአብርሽ ጋር ጭራሽ እንዳትሆን ነው እዚህ ቤት ተቀመጭ ነው ያሏት። ሰራተኛ አድርገው ሊያስቀምጧት፣ አስረው ሊያስቀምጧት፣ ሌላ ምንም ሊያደርጉላት አይችሉም። እና ሩታ ደግሞ አይኗን አልገለጠችም። ይህንን ነገር ልታይ አልቻለችም። ነገ ዞራ ዞራ ትጎዳለች። የምታለቅሰው እሷ ናት። የምሬን ነው። ለሴት ልጅ ምናምን እያላችሁ የምታለቃቅሱ ሰዎች አይመለከተኝም። ከፈለጋችሁ አለማየት ነው። እኔ የምሰጠው ሀሳብ አስተያየት ይኸው፣ የእውነቴን ነው የምነግራችሁ። ነገ የሚሆነውን ነገር ነው የምነግራችሁ እና ሩታ በራሷ መወሰን አልቻለችም። እንደዛ እያመናጨቀ ጎትቶ ሲያስገባት እንኳን ተወኝ በቃ ቆይ አትጎትተኝ፣ አትንከኝ፣ መጀመሪያ አንተ እንዳወራው ሁሉ እኔ ማውራት ፈልጋለሁ። ይሄ ህይወት የኔ ነው። አንተ ልትመክረኝ ትችላለህ፣ እንደ ጓደኛ፣ እንደ ወንድም፣ እንደ አንድ ሰው ልትመክረኝ ይሄንን አድርጊ፣ ይሄንን እንደዚህ አትሁኝ ብለህ ልትመክረኝ እንደ ምክር ትችላለህ። ግን በዚህ ልክ አስገድደኝ ማድረግ የማልፈልገው ነገር እንድታስደርገኝ አልፈልግም፣ ወይም ደግሞ መሄድ ከፈለኩኝ እንድታስቀረኝ አልፈልግም ብላ መናገር ስትችል አፏን ሁሉ ስርስር አድርጎ ይዟት መናገር አልቻለችም። ምንም ማለት ነው። በቃ already አንተ እንደፈለግክ አድርገው ህይወቴን ወይም ደግሞ አንተ ወስንልኝ፣ አንተ የሚሄድበትን መንገድ አስተካክልልኝ አይነት ነገር ብላ አሳልፋ ሰጣለች የእሷን ህይወት ማለት ነውና አብርሽ ደግሞ እሷ ትመጣለች ብሎ እየጠበቀ ነው። ለማንኛውም ግን አብርሽን ደግሞ ልመክር የምችለው ነገር ልጅ ጸጋ ነው፣ በረከት ነው። ልጅ አለ ተብለ ልትሸማቀቅ ዝቅ ልትደረግ አይገባም። ስንቶች አሉ አይደለ እንዴ በየቀኑ በየሳምንቱ በየወሩ ልጆቻቸውን እያስወረዱ እዛ የሚያስጠላ ነገር የሚገቡ። የምሬን ነው። እንኳን ወለድክ እንኳን የእውነቴን ነው። ቆሻሻ አይደለም ልጅ በሽታ አይደለም። ጤነኛ ያለው ልጅ ከሰጠ ፈጣሪን እያመሰገንክ ደስተኛ ሆነ ትዳር ያስክም አልያስክም ለልጅ ፍቅር እየሰጠ እየሄድክ የአባትነት ፍቅርን መወጣት አለብህ። በቃ ልጅ ካለ የምርም ማለት ነው። ምንም እኔ ምንም አይመስለኝም ልጅ ቢኖረው 10,000 ልጅ ለምን አይኖረው? ከሩታ በፊት የሚሆነ ነገር ስለሆነ ከሩታ በኋላ ምንም አይነት ነገር ጎሎት ከሩታ ምንም ነገር አጦ እሷን ጥሎ እሷን ትቶ ሄዶ ልጅ ሊወልድ አይችልም። በምንም ተአምር እተማመንበታለሁ። እኔ እቀጣለሁ ደግሞ እንደዚህ አይነት ነገር ከተፈጠረ። ይሄ ልጅ ግን ሆን ብሎ የእሱን ስም ለማጥፋት፣ የእሱን ስም ለማጠልሸት፣ ለተመልካች በቃ መጥፎ ሆኖ እንዲታይ ነው እየጣረ የሚገኘው። በፍጹም ከዚህ በኋላ ከአብርሽ ሁላችንም ከእውነት ጎን ነው የምንቆመው። ያለውን ነገር እንናገራለን። አብርሽ ባለፈ ማንነቱ ባለፈ ህይወቱ ሊሸማቀቅ ዝቅ እስከ ጥግ ድረስ እኔ አብርሽን በጣም ተናግሬዋለሁ። በወጣትነት ዘለ ዘለ እዛም እዚህም በዚህ ልጅ አለ፣ በዚህ ፍቅር አለ፣ በዚህ ሴት አለ፣ በዚህ እያልክ ህይወትህን ሁሉ አሁን ላይ ምስቅልቅል ወጣብ ብዬ ሰድቤዋለሁ እስከሚገባው በላይ። ግን በቃ ይብቃ። ላለፈ ህይወት ምንድነው ይሄን ያህል የሚወቀስበት? ተጎድቷል፣ አንገቱን ደፍቷል፣ አንገቱን ሰብሯል። ለፍቅር ሲል ለትዳር ሲል ሩታ ወደ እኔ ትመጣለች ብሎ ከአባቱ ፊት ተንበርክኮ እየለመናት እንኳን ተወይም ብላ ጥላው ነው የሄደችው። ተንበርክኮ እሺ ለዛሬ እንደር፣ የሚቀየር ነገር ካለ የሚስተካከል ነገር ካለ እናስተካክለዋለን ብላ በራሷ ራሱ ለራሷ ራሱ ጊዜ መስጠት አልፈለገችም። ልክ እዛ ቤት አብራ አንሶላ እንዳልተጋፈፈች፣ አብራው እንዳላደረች፣ አብራው እንዳልተኛች አንድ አልጋ ላይ ቤቱ ለማደር ለአንድ ቀን ጋሽዬ ባለበት ማደር አልፈልግም ብላ ነው የሄደችው። እና እኔ ለሩታ ልመክርሽ የምችለው ነገር እንደ እህት ይብቃሽ፣ በቃ ሁሉ ነገር ይብቃሽ። ያለፈን ታሪክ ብትጎትቹ ብትመዝዡማ የአብርሽ ህይወት እኮ ተዘርዝሮ ተወርቶ ላያልቅ ይችላል። ብዙ ጉድ ሊኖር ይችላል። አብርሽም እርግጠኛ ሆኜ የምናገረው ነገር ስለ አንቺ ህይወት ቢያጣራ ያለፈ ህይወትሽ በጣም ብዙ ታሪክ እንዳለ አውቃለሁ። ግን ያለፈ ህይወት ምንም ስለማይሰራለት ነው ስለ አንቺ ማውራትም መጠየቅም የማይፈልገው። የምሬ ነው። እስከ ዛሬውን አብርሽ ነው ባለፈ ህይወቱ ሲወቀስ፣ ሲሰደብ፣ ሲታማ፣ ዝቅ ሲደረግ፣ ሲንቋሸሽ የቆየው አይደለም። ግን የሩታ ታሪክ እንደው የጀርባ ታሪኳ ከአብርሽ ጋር ከመሆኗ በፊት የነበረው ህይወቷ ቢጠና ቢወራ ብዙ ነገር አለው። ግን ያለፈ ታሪክ ነው ብሎ ነው የተወው። ይህንን ማወቅ አለብሽ እና ያለፈ ታሪክ ያለፈ ነው። አንቺ ማለት ነው የመጀመሪያው ላትሆኚ ትችላለሽ፣ ግን የመጨረሻው ነኝ እኔ በቃ የመጨረሻው ነኝ ብለሽ ራስሽን አሳምነሽ በ confidence ልጅሽን ከአባቱ አትለይ። አንቺም ደግሞ ያለ ፍቅር በሰው የሰው ሸክም ሆነሽ ወይም ደግሞ ሰዎች ይሆናል አይደለ በሰዎች ተመክተሽ ሰው የሆነ ቀን ላይ ይተውሻል። የምሬ ነው የምልሽ። ሁሉም የየራሱን ህይወት ሲጀምር ጥሎሽ ይሄዳል። አቤልም ተናግሯል። እርግጠኛውን የምናገረው አለ ነገ አብሯት አይቆሙም፣ ነገ ሁሉም ጥለዋት ነው የሚሄዱት። እሷ ግን መስሏታል ነው ያለው አብርሽ። እሱን እንኳን አለመሰገ አቤልን እንኳን ለአቤል እንኳን እኮ አልሆንሽ። ያ መከራውን ያን ሁሉ ጊዜ መከራውን አይቶ ለአንቺና ለአብርሽ መገናኘት መታረቅ ስንት ለፍቶ ጥሮ አያገባም ብልሽ አባረሸዋልና ቂም ይዞብሻል እሱ ራሱና ተረጋጊ፣ ወደ ራስሽ ተመለሺ። ከቻልሽ ችግሮችን ፈትተሽ ከባልሽ ጋር ያለፈ ታሪክ ነው ብለሽ ለወደፊት ለሚፈጠረው ነገር ጋሽዬ ኃላፊነቱን ይውሰድ፣ ልጅሽን በሰላም አሳድጊ። ሌላኛው ደግሞ አይ አይሆነኝም የማይሆንበት ምክንያት ተናግረሽ ሀሳብሽን ለራስሽ ጊዜ ስጭ። እንዳልሽው ቤት ተከራይተሽ ልጅሽን አንቺንም በስነ ስርዓት ተንከባክበሽ ጤነኛ ልጅ እንዲሰጥሽ ለፈጣሪሽ መለመን አለብሽ ብዬ ሀሳቤን እሰጥሻለሁ። ካልሆነ ግን በዚሁ ሰዎች ያውሩልኝ አፍሽን የተከራዩት ይመስል በአንቺ ህይወት በአንቺ ትዳር ጣልቃ ገብተው የማይሆን ነገር እያወራ ነው እና ይሄ ልጅም ብዙ ጉዶችን ይዞ ሊመጣ ይችላል። የአብርሽን ያለፈ ታሪኩ ነው። ምንም አብርሽም ልትሸማቀቅም ሊከፋም ቅር ሊልም አይገባም። በቃ የእውነት የፈለገ ነገር ይሁን። ለምን 10,000 ልጅ አትወልድም እንዴ? ልጅ በሽታ ነው እንዴ? ሌሎችስ እያረገዙ ያስወርዳሉ። ይሄ በቃ የመጣ ነገር ነው። ወጣት ነበር፣ ዝል ዝል ብሏል፣ እዛም እዚህም ብሏል። በቃ አጋጣሚ ልጅ ተፈጠረ፣ ይኖራል ይኖር፣ በቃ ምንም ማድረግ አይቻልም። በቃ ጥሩ ነው አሜን ብሎ ከመቀበል ውጭ እና ሩታ አብርሽ ልጅ ስላለው ሩታ ምኗ ይነካል? ምን ትሆናለች አሁን? ወይስ ደግሞ እንደውም ልጅ ቢኖረው በቃ እኔ ልጅ ያለ አልመሰለኝም ነበር። መደበቁ ሊሆን ይችላል። ይደብቅሻ። በቃ ያለፈ ታሪኩ ነው። መጠየቅ ባለብሽ ሰዓት መጠየቅ ነበረብሽ። አስጨነቅሽው። ሲያገባሽ ራሱ እንዴት ነው ያስጨነቅሽው? አንቺ ጊዜ እንኳን ሰጠሽዋል። አንድ እንደ ቆም ብሎ እንዲያስብበት እንዲያው ከቤተሰቦቹ ጋር እንዲመካከር ራሱ አድርገሻል። አላረግሽም። አሁኑኑ ካላገባሽኝ ብለሽ ካላገባኝ ብለሽ ዱባይ ሄዳችሁ እስከ መጋባት የደረሳችሁት በዚህ ምክንያት ነው። አሁኑኑ ካልሆነ ብለሽ ስለዚህ ያ ነገር ሆኖ መጠየቅ ያለብሽን ነገር መጠየቅ ባለብሽ ሰዓት መጠየቅ ስትቺ ሁሉን ነገር ትተሽ አልፈሽ ዝም ዝም ብለሽ ዛሬ ላይ ግን እንደዚህ አድርገሃል፣ ልጅ አለህ፣ ሚስት አለ፣ ትዳር አለ፣ ህይወት አለ ብትይ ምን ጥቅም አለው? ምን ትጠቀሚያለሽ? ኖሮም አልኖሮም ኖሮው ቢኖረው ምን ትጎጃለሽ አንቺ? ይህንን ነገር ነው ልናገር የምችለው። ዋሽቶኛል አልዋሸኝም ለሚባለው ለመጠናናቱ ፍቅር ላይ ነበር። ግን አንቺ ፍቅሩንም አሯሯጥሽው፣ ትዳሩንም አሯሯጥሽው፣ ይኸው እዚህ ደረሽ። ግን እኔ በህይወቴ የተማርኩት ነገር በምንም ተአምር እኔ ወንድን ተከትዬ መሄድ እንደማልፈልግ፣ በቃ መሄድ እንደሌለባት ሴት ልጅ፣ እንደገና መጠናናት የሚባለው ነገር የኋላ ታሪክ ካለ በደንብ አጥንታ አንድ ሴት መግባት እንዳለባት፣ ሴት ብቻ ሳይሆን ወንድየውም አጥንቶ መግባት እንዳለበት በደንብ ተምሬያለሁ በሩታ ህይወት። ለማንኛውም ግን ዛሬ የነበረኝ ቆይታ ይህንን ይመስል ነበር። ሩታም እንግዲህ ወደ ራሷ ተመልሳ ያለውን ነገር ወስና በራሷ መቆም ካልቻለች ገና ብዙ ታሪክ ስለ አብርሽ ይወራል። ያንን ነገር የምትሰማ ከሆነ ደግሞ ህይወቷ አለቀላት በቃ። ምንም ወደኋላ የምታስተካክለው ነገር ውስጥ አትገባም። ብቻ ጋሽዬም አሁን ስትቀር በጣም ሊያዝን ይችላል። የነበረን ቆይታ ይህንን ይመስላል። እንግዲህ ነገ ነገ ወዲያ የሚደረገውን ነገር ደግሞ የምናይ ይሆናል። አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ያሳድረን።